ሜርኩሪ ይዞራሉ። ሹፌር አላቸው ወይ? የእግዚአብሔር ቃል ግን ሲናገር ምንድን ነው የሚለው? ቀኑ እንኳ በትእዛዝህ ይኖራል። ቆላስያስ 1:15 ፍጥረት በሱ ተጋጥሟል። አይገርምም? በእውነት ይኸው ከአዳም ጀምሮ መሬት ትዞራለች በዓመት አንዴ። እግዚአብሔር ይመስገን። ለዚህ ነው በክረምት፣ በጋ፣ በልግ፣ ጸደይ ምናምን የሚባሉት የሚመጡት። ይህን ፕሮግራም ፕሮፌሰር ነው ያወጣው። አሁን ክረምት ነህ፣ አሁን ጨለማ ነህ፣ አሁን ፀሐይ ማን ያለው? ምን እንደሚል ታውቃላችሁ? የቆላስያሱ ጸሐፊ ፍጥረት በጠቅላላ በእናንተ አባት ተገጣጥሟል። ዕብራውያን ጸሐፊ ሲናገር በኃያል ቃሉ ወይም በስልጣን ቃሉ ደግፎ ይዟል። ምሰሶ ሆኖ ያለው የእናንተ አባት ቃል። ባለፈው ጌሴም ጋዜጣ ላይ ይሁን መጽሔት ላይ ሳነብ ምን እንዳሉ ታውቃላችሁ? መሬት ዝሆን ነው የተሸከማት አሉ። ኢንዱይዝም የሚባሉት አያሳዝኑም? ዝሆን መሬት ላይ እንጂ መሬት ሲሸከም ይውስጥ ይህ አይነት ዝሆኖች ጭንቅላት ለጭንቅላት ተጋጥመው መሬት እዚህ ላይ ነች፣ መሬት ደግሞ ኤሊ ላይ፣ ኤሊ ደግሞ እባብ ላይ። አስደናቂ ሰርከስ ብየዋለሁ። ሳይንስ ግን አረጋግጧል መሬት ስር ምንም እንደሌለ። ከጥበበኞች ሁሉ ሰውሮ ከሁሉ ለምናንስ ለእኛ ግን መሬትን የደገፈ ነገር ገብቶናል። ኃያል ቃል። መሬትን የሚበላልጡ ትላልቅ ኮከቦች አሉ። ዛሬ ማታ እየመጡ ነው፣ መፍትሄ አድርጉ ተብሎ ቢነገራችሁ የት ነው የምትገቡት? በሬዲዮ ፋና ወገኖቼ፣ መሬትን የሚበልጥ አንድ እንትራ ትሩትሬ የሚባል ኮከብ እየመጣ ነው። መፍትሄ ኬንያ ነው የምንሄደው፣ ኡጋንዳ ነው፣ ዚምባብዌ ነው፣ ንገሩኛ፣ አሜሪካ ነው፣ የት ይኬዳል? መሬትን ከበለጠ አገር አለኝ በሰማይ ምናምን ሁላ የለም። ቀብር ስነ ስርዓት የለም። እያንዳንድህ እድል የደረሰው ነው በዳር ቢጭ በሚለው ሃምበርገር ነው የምንሆነው አደል ወዳጆች? ግን የሚገርመኝ ፍጥረት በስነ ስርዓት እንዲዞር አይደለም። ቬነስም ስነ ስርዓቷን ይዛ ሜርኩሪም አይጋጩም እኮ ሀይ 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 በስነ ስርዓት ይዞራሉ። ስንት ዓመታቸው ሰው የሚነዳው ታይታኒክ ራሱ መቼም አይሰምጥም፣ ይሄ አደገኛ ነው አሉ ሳይንቲስቶቹ። ሲነዱት ወዲያው በረዶ ላይ ወጣ። ፍሬቻ እያሳየ ስንቴ ይጋጫል ሰው። አይሮፕላን crash የምናምን crash የሚሉን እንኳ እየተነዱ እነዚህ ፍጥረታት ማንም የማይነዳቸው እንዴት ስነ ስርዓት ይዘው ዘላለም ይዞራሉ? የኔ አባት በቃሉ ደግፎ ይዟል። እሰይ ሃሌሉያ! ደግፎ ይዟል። ፍጥረት በሱ ተደግፏል። እያንዳንዳችሁ ስትጠኑ አይደል anatomy የሚባለው 60% ኣችን ውሃ አይደል? ሰው በሙሉ 60% በላይ ውሃ ነው። በእውነት ነው የምልህ። እኔ ወለጋ ነኝ፣ እኔ ተኮቻ፣ እኔ መሬ፣ እኔ ደሬ የሚለው በሙሉ brother water ነው። በእውነት የደገፈ ቃል ስላለ ነው እንጂ የቆምከው ከላይ ላይ ቢሰበሰብልህ በሳፋ አትቀዳም። ፕሽ ብለህ ነው የምትቀረው። ስለዚህ እኮ ነው ሰው በሚመካበት እኛ ማንመካው። የሚመካ በደጋፊ ቃል ይመካ። ሃሌሉያ። ያቆመን ዘር አይደለም፣ ያቆመን ወገን አይደለም። እኛ ቤት ድጋፍ የሆነ የእግዚአብሔር ቃል ነው። ለዚህ ነው ይገፉናል አንወድቅም፣ ይገፉናል አንወድቅም፣ ይገፉናል ይብስብናል። እግዚአብሔር የደገፈው በቃሉ የደገፈው ሰው መቼም አይወድቅም። ስለዚህ አጎቴን እግዚአብሔር አጎት አስነሳልኝ፣ እትዬን ትራን አስነሳ። እኛ ማንንም አያስነሳልን፣ ቃል ይላክልን። ቃል ቤትሽ ካለ የዘመመው ጎጆሽ እንደገና ይቆማል። የዘመሙ ትዳሮች ይሰራሉ። የፈራረሱ ነገሮች እንደገና ጉልበት ያገኛሉ። የእግዚአብሔር ቃል ይደግፋል አይደል? በእውነት እኮ ነው። የሚገርም እኮ ነው። በእውነት እኔ ሃይድሮጅን ነው ምናምን የሚባል አየር አለ አይደለም? ሃይድሮጅን፣ ኦክሲጅን። ኦክሲጅን ታውቃላችሁ፣ እኛ የምንተነፍሰው በሙሉ ኦክሲጅን። ዛሬ ጌታ የተመሰገነው በባዮሎጂ በኬሚስትሪ ነው መጣው። እግዚአብሔር ይባርከኝ። ሶስቴ ይሄ ሁላችን የምንተነፍሰው ኦክሲጅን ክብደት አለው። ክብደት ስላለው ዝቅ ብሎ ሁላችን እንተነፍሳለን። ሃይድሮጅን የሚባለው ደግሞ ከፍ ብሏል፣ ቀለል ስለሚል። ሌሎቹም እንዲሁ በየተራ። እውነቴን እኮ ነው። አሁን ይህንን ክብደት ሰጥቶ ለአየር ክብደት ሰጥቶ ስነ ስርዓት ያስያዘ ማን ነው? አሁን እንደው ነገሩ ቢገለበጥ ሃይድሮጅን ትንሽ ክብደት ቢያገኝና ኦክሲጅን ቀለል ብላ ወደ ላይ ከፍ ብትል እንዴት ነው የምንተነፍሰው? ላይ ሄደን ስበን እንመጣለን ነው። የኔ አምላክ ግን ተማሪ የሆነ ጌታን አትቀበልም አንተ። ነግሬሃለሁ ዛሬ H2O እየተማርክ፣ H2O ማለት እኮ አንድ ሃይድሮጅን ሁለት ኦክሲጅን ነው ምናምን አይደለም እንዴ? እነዚህ ሲጋጩ የውሃ ጠብታ ተፈጠረ። ማን አጋጫቸው? እኔ። እግዚአብሔር እያጋጨ ለሰው ተስማሚ ያደርግ ዘንድ። ተቀበል። የተማራችሁ ሰዎች ዛሬ ጌታ መቀበል አለባችሁ። በእውነት በእናት ምናምን አንልም፣ እናጨበጭብልሃለን። ቶሎ ትመጣላችሁ፣ ጌታን ትቀበላላችሁ። ደግሞ የተማራችሁትን ነው ዛሬ ጌታን የማስቀብላችሁ። Yes, understand, no, isn't it አይሰራም። ኢየሱስ ክርስቶስ ፍጥረትን ገጣጥሞ ይዟል። ልንገርህ፣ ኮከቦች ይወድቃሉ ይወድቃሉ፣ መውደቃቸው አይቀርም። መቼ እኛ እንሄዳለን። ይሄ ምድርና ሰማይን የደገፈ ቃል አንዴ ይሰበሰባል ማገሩ፣ ከዛ ማለታቸው አይቀርም። ምድር ትገጫጫለች አይደል? ሳይንቲስቶቹም ብሏል። አንዳንዱ ምን አለ? በትልቅ ትኩሳት ተቃጥላ ትጠፋ። አይ በረዶ ይቀልጥና ውሃ ይሸፈን ብቻ መጥፋቷ ገብቷቸዋል። By any means ገብቷቸዋል። ፍጥረትን ግን ስነ ስርዓት ብሎ ፀሐይን በስነ ስርዓት፣ ኮከቦች በስነ ስርዓት፣ ነገሮች በስነ ስርዓት እንዲሰማሩ ያደረገ ደጋፊ ነው። እንግዳው ለቅዱሳን ልንገራችሁ፣ እነዚህን የሚያካክሉ ነገር የደገፈ የእናንተና የኔ አምላክ ቃል ከሆነ እየተነገረን እንዴት ወድቃሉ? ለሴጣን መልስ አለኝ። ፀሐይን የደገፈ እኔን ይደግፋል። እኔ ከፀሐይ እበልጣለሁ። ምክንያቱም ኢየሱስ ለፀሐይ አልሞተ ለእኔ እንጂ። ፀሐይ የኔ አገልጋይ እንድትሆን ተፈጥራልኛለች። አኮረፋችሁ? መዝሙር 107:7 ላይ ሲናገር እንዲህ ይላል፣ ቃሉን ላከ ፈወሳቸው። ፌዴራል ላከ ነው የሚለው፣ ፖሊስ ላከ፣ ዶክተር ላከ፣ አገልጋይ ላከ ነው የሚለው። ምንም አይደለም የሚለው፣ ቃሉን ላከ ፈወሳቸው፣ ከመከራቸው አዳነ። የብዙ ጴንጤ ችግር እግዚአብሔር ፓስተር እንትና አልመጣም፣ እጅ አልጫነብኝም፣ እንትናም አልጫነብኝም፣ በቃ እዚህ church አይጎበኙኝም ያኛኝም። ሰው ቃል ከመጣልን ለምን ቃሉን ኝም አድርጎ ወደ ቤቱ አይሄድም? እንትናም እጅ ጫነብን፣ እንትናም ጫነብን፣ እንትና ያልጫነብን አለ እንዴ? በዚህ ዘመን ያለን ቅዱሳን አፈር ብቻ ነው ያልተጫነብን። እሱም መጨረሻ ላይ ይጫነብናል። ሁሌ በመጫን አይደለም። ዛሬ ግን አንዳንዱ አሁን እዚህ ቁጭ ብሎ መጨረሻ ላይ ጌታ አደራህን አደራህን አሁን እየተሰበክ ለምን ኩላሊቱ አይቃጠላትም? እየተሰበክ ቀንበር ለምን አይሰበርም? የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው፣ አፍ ካለው ሰይፍ ይልቅ። ሃሌሉያ! ከእንግዲህ ወዲያ ይሄ መጨረሻ ላይ ዳር ላይ ምናምን የለም። እየተሰበከ ሰዎች ይድናሉ። ሳይ ሲንገሌ የሮማዊ ጀነራል የእግዚአብሔርን ቃል የማያውቅ ሰውዬ እኮ ነው። መጣልህና ታውቃለህ፣ መጣልህና ኢየሱስ እኔ ቤት መጥተህ ብትጸልይልኝ የሆነ ሽባ ሰው አለ ምናምን ሲል ኢየሱስ ገርሞት ዳንኤል አያውቅ፣ ኢሳያስ አያውቅ፣ ትንቢት ምናምን አያውቅ፣ ምናምን ታምር አያውቅ። በቃ ጸልይልኝ አለው። ኢየሱስ ደስ ብሎ ሊያገለግለው ሽው ሽው ሲልልህ ባራራራ ቁጭ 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 ቆይ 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 አለው። እኔ እኮ በስሬ ብዙ ባሪያዎች አሉኝ። ጠንቀቅ ስለው ወይ ይላል። ሰውየው ይሄንን የሚያደርገው ፈንጂ አሳይቼው አይደለም፣ ክላሽ አሳይቼው አይደለም፣ ቃል። ምን እንዳሉ ታውቃላችሁ? ከዛ አንተማ የሰማይ የምድር የነገስታት ንጉሥ የጌቶች ጌታ ሆነ ቃል ብትናገር እቤቴ ያለው ቃል በሳሎን ሲገባ ሽባነት በጓሮ ይወጣል። ሃሌሉያ! ዛሬ በቅዱሳን ቤት የሚገባው የእግዚአብሔር ቃል ይሆናል። ያ ቃል ጓዳ ውስጥ አስተኝታችሁ የመጣችሁትን ሽባነት ይተረትረዋል። በትዳር ላይ ያለ፣ በኑሮ ላይ፣ በአገልግሎት ላይ ያለ፣ በመንፈሳዊ ጫናነት ውስጥ ያሉ ሁሉ ዛሬ ከእግዚአብሔር ቃል የተነሳ ይዘላሉ። ቃሉን ላከ ከመከራቸው ቃል። ልክ ኢየሱስ በዛ ሰዓት ሲናገር እቤት ዘለለ ልጁ። የእግዚአብሔር ቃል በሳሎን ገባ፣ ሽባነት በጓሮ። የመጨረሻውን ደስ የሚለኝን ክፍል ሰብኬ እጨርሳለሁ። ጌታ ይባርከኝ፣ እናንተንም ይባርካችሁ። ጎናችሁ ላለው ቃል ይበቃል በሉት አንዴ። ሃሌሉያ። አንዳንዴ እንዲህ ብላችሁ አታውቁም? እንዲህ ኢየሱስ እንዲህ አላለም? ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። አሁን እንደው አያርገውና ሰማይና ምድር ቢያልፉ የት አባታችን እንሄዳለን? ምን ማለት ነው? ቃል ያለው ሰው ዘሎ ቃሉ ላይ ጥርግ ይበሉ ከፈለጉ። ኢየሱስ እኮ ስለ ሰማይ ስለ ምድር አይደለም። ይሄን ያህል እንኳን መታመኛ የሆኑ ነገሮች ቢጠፉና ቃል ካለ ጥርግ ይበሉ ዘለቃ አለ። ይህ ምን አይነት ደረቅ ነው መቼም አይወድቅም እንዲህ ምናምን ሲባል እኛ ቃል አለና ንግርተኞች ነው። ንግርተኛ እኮ የጠንቋይ ቋንቋ አይደለም፣ የእኛ ቤት ነው የተነገረብን፣ እግዚአብሔር የተናገረብን። ንግርት የሚለውን ከኛ ሰርቀው ነው። ንግርተኛ ነው እሱ ከተባለ እኮ የሆነ ነገር እንዲሳካለት ተደርጎ የተሰራበት ማለት ነው። ይሄ ተኛ ቤት ተሰርቆ ነው። ንግርተኞች እኛ ነን። እግዚአብሔር የተናገረብን ሂዱ ያለ እግዚአብሔር እኮ ክላሽ ምናምን ፈንጂ አይደለም እኮ የሰጠው። በአፍህ ትነቅልና ታፈርስ ዘንድ ቃሌን ጨምሬያለሁ። ሰውየው ደግሞ እኔ ትንሽ ነኝ፣ ይሄ ትንሽ ነኝ አበል ዘሬ ምናምን አትበል፣ ቃሌ ነው የሚሰራው። አንዳንድ ቤት አናዱ ከጎኔ ጭስ እያጨሱ ነው፣ ይሸተኛል፣ ዕጣን ሰፈር ልቀይር ነው ይላል። አይጥ ቤቴ ውስጥ በዝቷል። በጣም እኛ አገር እንድናንቀጠቅጥ የተጠራን ገና ላይጥ ነው እንዴ? እንነቅላለን ተራሮችን ሁሉ። ይሄ ዘመን ደግሞ የጴንጤዎች ነው። በእውነት ቤተ ክርስቲያን የምትሰማበት፣ አደባባይ ላይ ድምጻችን የሚወጣበት ዘመን ቢኖር ይሄ ዘመን ነው። ከእንግዲህ ወዲያ ጌሾ፣ ሰሊጥ፣ ቆስጣ፣ አሩስቶ ምናምን ሰላጣ ኤክስፖርት አናደርግም። ጴንጤ አገልጋዮች ኤክስፖርት ይሆናል። ኑግ ምናምን አይደለም። አሁን የተቀቡ የእግዚአብሔር ባሪያዎች በቃ ቅባት ቻራባ ሳራባ። በእውነት አንዷ መጣችና አንድ የኔ ጓደኛ አለ፣ በእናቴ ሁሉ አንዳንድ ኪሎ ቡና ነው በሬ ላይ እንትን የሚሉት አለች። አንዳንድ ኪሎ። እሱ ደግሞ ደስ የሚለኝ ጓደኛዬ ነው። ጸለይላትና ወቅጠሽ ጠጪው ይልሻል ጌታ። ልጅቷ እየወቀጠችልህ እየወቀጠችልህ፣ ከዛ በወር በወር አንድ ይጥሉላታል። እሷም 6 ወር ጣሉልህና በስድስተኛው አቆሙ። መጣች፣ ቅር አላት ታውቃለህ። ምና ቆመ እኮ ቡናው። ይኸውልህ አይደለም 1 ኪሎ ቡና ዝሆን ይጣሉ፣ ነብር ይጣሉ፣ ከፈለጉ አንበሳም ይጣሉ። ድግምት በእስራኤል ላይ አይስ